የአፈር ለምነትን ሊያሻሽሉ የሚችሉ የተፈጥሮ ማዳበሪያን በመጠቀም ምርታማነትን ማሳደግ ይገባል አለ የሰሜን ሸዋ ዞን ግብርና መምሪያ። አርሶ አደሩ የአፈር ለምነትን ለመጠበቅ በእጁ ያለውን የተፈጥሮ ጸጋዎች በአግባቡ ሊጠቀም ይገባል ብሏል መምሪያው። የአፈር ለምነትን ለማሻሻል በሚሰሩ ስራዎች ላይ ትኩረት ያደረገ የምክክር መድረክ ተካሂዷል። ስነ ጊዮርጊስ ከበደ ተጨማሪውን ይነግረናል።
በሰሜን ሸዋ ዞን የአርሶ አደሩ ምርታማነት ከ29.5 ኩንታል በሄክታር ወደ 34.5 ኩንታል በሄክታር ለማሳደግ ታቅዶ እየተሰራ ነው። ይሁን እንጂ በዞኑ እየተስተዋለ ያለው የአሲዳማ አፈር መጨመር በምርት ላይ የራሱን አሉታዊ ተጽዕኖ የሚያሳድር በመሆኑ የዞኑ ግብርና መምሪያ የአፈር ለምነት ላይ የሚሰሩ ስራዎችን በትኩረት ለመስራት የሚያስችል የምክክር መድረክ ባለድርሻ አካላት በተገኙበት በደብረ ብርሃን ከተማ አካሂዷል። የመምሪያው ምክትል ኃላፊ ሰለሞን ቀለሙ 10 ወረዳዎች በከፍተኛ አሲዳማ አፈር ተጠቅተዋል ብለዋል።
ሁሉም ወረዳ ላይ የአሲዳማነት አፈር ችግር አለ። ከዛ ውስጥ በባህሪያቸው ለይተን almost ወደ 10 ወረዳዎች ወደ 58 ቀበሌዎች በጣም የመጨረሻው ደረጃ ላይ አሲዳማነት strong acid ያለባቸው አካባቢዎች አሉ። Almost እዚህ ላይ አርሶ አደሩ ቢዘራም ምንም የማያገኝበት ከስሮ የሚመለስበት ነው። ስለዚህ በጣም እነኚህ strong ወይንም ጠንካራ አሲዳማነት ችግር ያለባቸው በባህሪው ተለይቶ ልዩና የተደራጀ ድጋፍ እንዲደረግበት፣ በሁለተኛ ደረጃ ደግሞ መካከለኛና ዝቅተኛ አሲዳማነት አፈር ችግር ያለባቸው በተለይ የአፈር ለምነት ስራዎችን በስፋት በመስራት አጠቃላይ ይሄን ችግር ሊፈታ በሚችል ከ23ቱም ወረዳ የ management body ተገኝቶ ከልብ ተግባብተን የተፈጥሮ ማዳበሪያ መጠቀምና አዘጋጅቶ በስፋት ወደ ስራ መግባት አስፈላጊ ስለሆነ ነው እንግዲህ ይህን መድረክ ያዘጋጀ ነው።
አስተያየታቸውን የሰጡን የመድረኩ ተሳታፊዎች በየወረዳቸው የአፈር ለምነትን ለማሻሻል የተለያዩ ስራዎችን እየሰሩ እንደሆን ነግረውናል።
የአፈር ለምነትን ለማሻሻል ከእርሻ ድግግሞሽ ይጀምራል። እንደ ወረዳችን 19,495 ሄክታር አለ። ይህም በድግግሞሽ ቢያንስ ማለት እስከ 3፣ ከ1 እስከ 3 እስከ 4ም በድግግሞሽ የታረሰበት አግባብ አለ። ሌላ ጠልቆ በማረስ የእርሻ ጊዜውን በመቀነስ፣ ሌላው የአፈር ለምነትን ተግባር የምናሻሽልባቸው ቴክኖሎጂዎች አሉ። መደበኛ ኮምፖስትን ወስደን ብናይ እንደኛ ወረዳ ወደ 379,860 ሜትር ኪዩብ ተዘጋጅቶ እሱም ጥቅም ላይ ውሏል።
በወረዳችን በተለይ ከአፈር ለምነት ማሻሻያ ስራዎች ጋር ከባለፉት ዓመታት ጀምሮ በርካታ ስራዎች እየሰራን ያለንበት ሁኔታ ነው ያለው። አንደኛው እንግዲህ አፈር ለምነትን እናሻሽልበታለን ብለን ከምናስባቸው ነገሮች የኮምፖስት ዝግጅት ስራ ነው። በተለይ የኛ አካባቢ ላይ በተለይ አብዛኛው ቆላ ቀበሌዎች ላይ ለኮምፖስት ዝግጅት ምቹ የሆኑ ጥሬ እቃዎች የምናገኝበት ቀበሌም ከመሆኑ ጋር ተያይዞ ይህንን ስራ ለመስራት ያው ከፍተኛ ጥረት እያደረግን ያለንበት ሁኔታ ነው ያለው። ከዛ በተጨማሪ እኛ አካባቢ ላይ ከጥቁር አፈር አካባቢም ከመሆኑ ጋር ተያይዞ አፈር ለምነት ስራ አንዱ የምንሰራው የጥቁር አፈር ማጠንፈፍ ስራ ነው። ከኮምፖስት በተጨማሪ ይሄ bioslurry፣ vermi compost፣ የህያው ማዳበሪያ የምንላቸው አሉ።
አሲዳማ አፈርን በኖራ ለማከም የአቅርቦት እጥረት ስለመኖሩ አቶ ሰለሞን ገልጸዋል።
10 ወረዳ ላይ በስፋት ይሰራል። Almost ወደ 96,192 ኩንታል ያስፈልጋል ኖራ። ይሄን ለማድረግ በመንግስት ደረጃ commitment ኡ አለ፣ ስልጠናው ተሰጥተዋል። ይሄንን መግዣ ፋይናንሱን በማመቻቸት በኩል የክልሉ ግብርና ቢሮም ሆነ የፌዴራል ግብርና ሚኒስቴር ረጅም ርቀት ሄዷል። አሁን ፈተና የሆነው አቅርቦቱ አካባቢ ነው። በአማራ ክልል ደጀን አካባቢ ያለ ነው ኖራ፣ እሱ ተደራሽ ሊሆን አልቻለም። ማቅረብ አቅሙ በሚፈቅደው ልክ ስራዎችን ለመስራት ተሞክሯል። እንደ ሰሜን ሸዋ 1100 ኩንታል ደርሶናል። ይህን በስድስት ወረዳዎች ገብቶ ያስቀመጥንበት ለ2017 የምንተገብርበት ዘንድሮ ክረምቱ ቀድሞ ስለገባ ይሄ ቀድሞ በማሳ ተበትኖ ከመሬቱ ጋር መዋሃድ አለበት። ችግር ነው ብለን ለመንግስትም ለመስጠት ይከብደናል። ያው የፋብሪካዎች አቅም አልተቻለም። በቀጣይ ዓመት ግን አስቀድሞ ሰፊ ምርት እንዲመረት አድርጎ በተለይ 10ሩም ወረዳዎች የሚዳረስበት እድል እንዲሰራ እናደርጋለን። ከዛ ውጭ ግን almost ወደ 13 ወረዳና እዚሁም 10ሩም ወረዳው ላይ ቅድም ባልኳቸው የአፈር ለምነት ስራዎችን በመስራት ይህን ማከም እንችላለን።
አርሶ አደሩ የአፈር ለምነትን በመጠበቅ ምርታማነትን ለማሳደግ የሚያስችሉ እንደ ተፈጥሮ ማዳበሪያና vermi compost ያሉ በእጁ የሚገኙ ጸጋዎችን በተገቢው ሊጠቀምና ልምዱን ሊያዳብር እንደሚገባም ተገልጿል።